Put together a great cabinet.
የአሜሪካው ፕሬዝደንት ዶናልድ ትራምፕ የስልጣን ዘመናቸውን የመጀመሪያ የካቢኔ ስብሰባ በሚያካሂዱበት ወቅት ስለ አውሮፓውያኑ ያወሩት ያልተጠበቀ ነበር።
Tremendous success. We're on track for a very successful month, and we want to make that 9 months, years.
እሳቸው በዚያ ለተገኙ ጋዜጠኞች ሲናገሩ የአውሮፓ ሕብረትን አሜሪካን ለመገዳደር የተፈጠረ ሕብረት አድርገው ስለውታል።
And I think months as well will be very much
ከአውሮፓ ጋር የሚደረገው ንግድን በቅርበት የተከታተሉ እንደሆነ የተናገሩት ትራምፕ የአውሮፓውያኑን ፖሊሲም ደጋግሞ ተችተውታል።
We
እሳቸው የአሜሪካ የምግብና መኪና ላኪዎችን ጥቅም የጎዳ ሲሉም ፖሊሲውን ገልጸውታል። እናም ከአውሮፓ ሕብረት ጋር የሚደረገው ንግድ ፍትሐዊ አይደለም ያሉት ትራምፕ ከዚያ ወደ አሜሪካ በሚገቡ ምርቶች ላይ የ25% ታሪፍን እንደሚጥሉም ይፋ አድርገዋል።
Well, I want them to secure the guarantees very much. We have made a decision, and we'll be announcing it very soon, and it'll be 25%.
እኛ ውሳኔ ላይ ደርሰናል።
Generally speaking, and that'll be on cars, all the European Union is a different case than because they know taking advantage of us in a different way.
በቅርቡ ይፋ እናደርጋለን። ጠቅለል አድርጎ ለመናገር 25% ነው። በመኪናና ሌሎች ምርቶች ላይ የሚጣል ነው። የአውሮፓ ህብረቱ ከካናዳው የተለየ ነው።
They don't accept our cars.
በተለየ መልኩ ብልጫ ወስደውብናል።
They don't accept essentially our farm products.
መኪኖቻችንን አይቀበሉም።
They use all sorts of reasons why not.
የግብርና ምርቶቻችንን አይቀበሉም። የተለያዩ ምክንያቶችን ይደረድራሉ።
ይህንን የዶናልድ ትራምፕን ንግግር ተከትሎ የአውሮፓ ሰዎች ደስተኛ አልሆኑም። ትራምፕ ያሉትንም ሊቀበሉ አልወደዱም። እነሱ እንደሚሉት የአውሮፓ ሕብረት አሜሪካን ለመገዳደር የተመሰረተ አይደለም። ይልቁስ የቀጠናውን ሰላምና ደህንነት ለማስጠበቅ ልማትንም ለማረጋገጥ የቆመ ነው። በዚያ የተመሰረተው ቀጠናዊ ገበያም እንደውም የአሜሪካ ኩባንያዎች አውሮፓ ውስጥ በቀላሉ እንዲንቀሳቀሱም አስችሏቸዋል። ትራምፕ የሚያራምዷቸው አቋሞች ብሪታንያ ጋርም የተቃረነ ስለመሆኑ ይነገርለታል። ትራምፕ በዋሽንግተንና ለንደን መካከል ያለው ንግድ ፍትሐዊ ነው ብለውም አያምኑም። ቢቢሲ እንደሚለው የብሪታንያው ጠቅላይ ሚኒስትር ኪር ስታርመር በሚያደርጓቸው ንግግሮችም በተለያዩ ጉዳዮች ላይ ከፕሬዝዳንት ትራምፕ የተቃረነ አቋም እንዳላቸው አስታውቋል። ፊት ለፊት ግን የትራምፕን ሀሳብ ሊጋፈጡ አልወደዱም። እናም በእንዲህ ያለ ሁኔታ ውስጥ እያሉ ነው ኪር ስታርመር ዋይት ሀውስ የተገኙት። እሳቸው በዚያ ሲገኙ አስቀድሞ ያደረጉት ነገር ቢኖር ለዶናልድ ትራምፕ ከንጉስ ቻርለስ ሶስተኛ የተላከ ዩናይትድ ኪንግደምን እንዲጎበኙ የተላከውን ጥሪ ማድረስ ነው። ትራምፕም የቀረበላቸውን ግብዣ ደስተኛ ሆነው ተቀብለውታል። ሁለቱ መሪዎች በግንኙነታቸው የሁለቱ ሀገራት የንግድ ግንኙነት፣ የዩክሬን ደህንነትና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ እጣ ፈንታ ላይ መክረዋል። የብሪታንያው ጠቅላይ ሚኒስትር ኪር ስታርመር በሁለቱ ሀገራት መካከል ያለው የንግድ ግንኙነት ጠንካራ አለመሆኑን አንስተዋል። እሳቸው እንደሚሉት ግን የንግድ ልውውጡ ምንም እንኳን ጠንካራ ይሁን እንጂ ፍትሐዊና የተመጣጠነ ነው። ይህ ደግሞ ከአሜሪካው ፕሬዝዳንት አቋምና እሳቤ በተቃራኒ የቆመ ነው። በእርግጥ ዶናልድ ትራምፕም በሁለቱ ሀገራት መካከል አዲስ የንግድ ስምምነት በቅርቡ በፍጥነት ሊደረስ እንደሚችልም ተናግረዋል። ይህ ደግሞ ሀገሪቱን ትራምፕ በንግድ አጋሮቻቸው ሊጥሉ ካሰቡት ታሪፍ ሊያድናት ይችላል። ሌላኛው የሁለቱ መሪዎች አጀንዳ ደግሞ ኔቶን የተመለከተ ነው። አሁን ላይ የአሜሪካው ፕሬዝዳንት ዶናልድ ትራምፕ እየተከተሉት ያለው አካሄድ ዋሽንግተንን ከጥምረቱ ሊያስወጣት ይችላል የሚል ስጋቶችን አንሯል። እሳቸውም ደጋግመው ጥምረቱን ሲተቹትም የተደመጡ ሰው ናቸው። በዋይት ሀውስ በኔቶ አንቀጽ 5 ላይ የሰፈረውን ሀሳብ እንደሚደግፉት ጥያቄም ዶናልድ ትራምፕ ቀርቦላቸው ነበር። ይህ አንቀጽ ማንኛውም የጥምረቱ አባል ወታደራዊ ጥቃት ቢሰነዘርበት ሌሎቹ የራሳቸው ጥቃት አድርገው እንደሚቆጥሩ ሊረዱም እንደሚገባ ያትታል። ትራምፕ ይህንን ሀሳብ እንደሚደግፉ አስታውቋል። ዶናልድ ትራምፕ በተደጋጋሚ የአውሮፓ ሀገራት ኔቶ ላይ ኢንቨስት እንዲያደርጉ ሲያሳስቡ ከርመዋል።
But I have to say this, as I said yesterday, you're talking about a peacekeeping force.
እሳቸው ሀገራቱ ከጥቅል ሀገራዊ ምርታቸው 5%ን በወታደራዊ ዘርፍ ላይ እንዲያውሉም ደጋግመው ጠይቀዋል።
We have to make a deal first. Right now, we don't have a deal.
የብሪታንያው ጠቅላይ ሚኒስትር ኪር ስታርመርም ይህንኑ የትራምፕን ሀሳብ ተጋርተዋል።
We have Russia, we have Ukraine. I think we're very well advanced.
የአውሮፓ ሀገራት እንግሊዝን ጨምሮ በአህጉሪቱ ደህንነትን ማስጠበቅና መከላከያቸውን ማጠናከር እንዳለባቸውም ነው የገለጹት።
I think Russia has been acting very well. Representatives Witkoff and Scott and Marco and J.D.
3 ዓመታትን ባስቆጠረው የሩሲያ ዩክሬኑ ጦርነት ዙሪያም ትራምፕ እያደረጉት ላሉት እንቅስቃሴም የብሪታንያው ጠቅላይ ሚኒስትር አወድሰዋቸዋል።
were all involved, every one of us, and a lot more. But I think we're very well advanced on a deal, but we have not made a deal yet, so I don't like to talk about peacekeeping until we have a deal.
እሳቸው እንዳሉት በዩክሬንም ይሁን በመላው ዓለም የሚወደስ ታሪካዊ የሰላም ስምምነት ይደረስ ዘንድ ትራምፕ እድልን አመቻችቷል።
I like to get things done. I don't want to give it the bad luck sign.
እንደ ብሪታንያው ጠቅላይ ሚኒስትር እምነት ከሆነ በዩክሬን ምድር ሰላም እንዲሰፍን የአሜሪካ መሪነት ወሳኝ ይሆናል።
We don't want to do that.
ፕሬዚዳንት ትራምፕ እንደሚሉት ደግሞ አውዳሚውን የሩሲያ ዩክሬን ጦርነት ለማስቆም የሚደረገው ውይይት መልካም ሂደት ላይ ነው። ከስምምነት ላይ ለመድረስ ያለው አማራጭ ግን ጠባብ ነው ሲሉም አስጠንቅቀዋል።